ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት የዓለም ዳርቻ ይብዛልኝ። ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም። እንዴት ነው የረመዳን ስራ እንዴት እያደረጋችሁ ነው ውዶቼ? አይዟችሁ አይዟችሁ በርቱልኝ። ይበዛን የረመዳን ስራ የታወቀ ነው፣ ግን በርቱልኝ፣ አይዟችሁ። እና ዛሬ ፒዛ እየሰራው ነው። ክቧን ነው ትንንሿን የምሰራው እና ያው እንደምታዩት ኪሽና አለ፣ ስጋ አለ፣ የተፈጨ ስጋ ማለት ነው። አብስየዋለሁ። ኪሽናውን የብቻው ስጋውን የብቻውን የሰራሁት። እንደምታዩት ውድ ቤተሰቦቼ ምጣድ ተገዝቶ ማለት ነው ለሮመዳን። ከዛ የእንጀራ መጋገሪያ ምጣድ ይሆናል እላችኋለሁ። ታችኛውን ብቻ ማብራት ትችላላችሁ። ዳቦ ስትፈልጉ ደግሞ መጋገር ላይኛውን ታችኛውን ማለት ነው። ለእንጀራ ታችኛውን። የሚገርማችሁ ደግሞ ትልቅ ነው በጣም ምጣዱ ደስ ሲል፣ ያው ሙያ ላለው ሰው ማለት ነው። ይህ እንኳን ሙያ የለኝም። እና ቤተሰቦች እንዴት ናችሁልኝ? ዛሬ ከቻልኩት እንግዲህ በዚህ አይነት ሁኔታ ነው። ያው ስጋ አስገባሁኝ፣ ፍልፍል ባርዲ ወይም የማያቃጥለው ቃሪያ ማለት ነው። እሱንም አድርጌያለሁ እንደምታዩትኝ። ምን እንደሚቀረኝ አብራችሁን ተከታተሉና ቆንጆና ጣፋጭ የሆነ ፒዛ ነው፣ ሞክሩት። ክርስቲያን ሆናችሁ ጾም ማጾሙ ሞክሩት። ሙስሊሞች እንኳ ያው ስለሚበሉ፣ እኛ ግን ከስጋ ነክ የምንጾም ሰዎች አንበላ ማለት ነው። የስጋ ነክ የሆነ ነገር እና ይሄ ደግሞ ፒዛ አለው፣ ስጋ አለው እና የወይራ ዘይት ያው እንደምታዩት ፍሬውን ነው ደግሞ ዘይት ስላቸው ዘይት አይደለም፣ እሱን እያደረኩ ነው። ከዛ ጅቡን ይቀረኛል ማለት ነው። የሚገርማችሁ ልጆቹ ማለት ነው ጅቡን ጋር ያላቸው ፍቅር ልነግራችሁ አልችልም። እኔ በየቤቱ ነው ወይስ የኔ ብቻ የተለዩ ናቸው አላውቅም። በጣም ነው ጅቡን የሚወዱት በጣም ማለት ነው። መኮረኒ ስሰራም እንደዚህ በጣም ብዙ ካልሆነ እንዴ አለቀ እንዴ ይሉኛል ማለት ነው። ምን ነው ካልኳቸው አነሰ ጉድ ከምር እውነት ለመናገር ግን ቆንጆ ነው ጅቡን ያለበት፣ በተለይ መኮረኒ ላይ በጣም ቆንጆ ነው። ያው ከረመዳን በፊት እየበላው ስለነበረ እኔ ማለት ነው እና በጣም ቆንጆ ነው፣ ሞክሩት። መኮረኒ በክሬም ወይም በሽመል፣ እሱ መኮረኒ በሽመል ፍሮን ውስጥ የሚገባው ማለት ነው። ክሬሙ ደግሞ normal فرن ውስጥ ሳይገባ መስራት ይቻላል። የክሬሙ ማለት ነው፣ ችግር የለውም። ጅቡን ሳታስገቡበት ከሆነ ችግር የለውም። ስጓችሁን ትሰራላችሁ፣ መኮረኒ ትጋግራላችሁ ምናምን እና በጣም ነው የሚወዱት። እና ያው እንደምታዩት ጅቡን እያደረኩ ነው ውዶችዬ። አሁን ይሄ ከበሰለ በኋላ ማለት ነው ሳላወጣው እዛው ምጣዱ ላይ እያለ እጨምርበታለሁ ጅቡን። ለምን አትሉም? አይበቃችሁም። ይሄ በቂ አይደለም። ያው በአንድ እጅ ስልክ ተይዞ በአንድ እጅ መቅረጽ እየተሰራ ይከብዳል። እውነት ለመናገር በአንድ እጅ ስራ በአንድ እጅ ቀረጻ ከባድ ነው፣ አይመችም። እኔ ደግሞ የስልኳ ማስቀመጫ የለችኝም። እሷ ብትኖረኝ አሪፍ ነበር ይመስለኛል። እሷ ቆንጆ ሳትሆን አይቀርም። እስኪ አስመጣለሁ እና ውድ ቤተሰቦች አስመጣለሁ። ምናልባት እሱ ይሻላል ይመስለኛል በእጅ ከመያዝ እዛ ላይ ማስቀመጥ ትንሿ ማለት ነው። ያው እንደምታዩት ይሄን ይመስላል። ጅቡን ምናምን አድርጌ ጨርሻለሁኝ። አሁን ወደ ማብሰል ነው የምሄደው። ውድ ቤተሰቦቼ ያው እንደምታዩትኝ ማየት ትችላላችሁ መድረስና ለመድረሱን። እዚህ ላይ ደግሞ በሁለቱም ታችኛውም ላይኛውም ስትፈልጉ ይሄ ሁለቷ መስመር አለ አይደል? እሷን ታደርጋላችሁ። ታችኛውን ብቻ ስትፈልጉ ደግሞ ይቺ አንዷ መስመር ማለት ነው። እሷን ስታደርጓ ታችኛው ብቻ ነው የሚሰራው። አሁን ታችኛውን ብቻ ነው ያበራሁት፣ ምክንያቱም ላይኛው ቶሎ ነው እንትን የሚለው የሚግለው ማለት ነው። በጣም ያው እንደምታዩት ከች ብያለሁኝ። Wow አያምርም? ቆንጆ ነው። እውነት ለመናገር ቆንጆ ነው። ሞክሩት። ያው አብዛኛው ቤት እንኳን ይሰራል፣ አንዳንድ ቤት አይሰራም እንጂ ማለት ነው። እኔ እውነት ለመናገር ራሴ ስለምሰራ በቃ ምን ልስራ የሆነ አንድ ነገር ሲሆን ይከብዳል። እውነት ለመናገር ምግብ የምትሰሩ ሰዎች እንደኔ ትጨናነቃላችሁ? ማለት እኔ በጣም ነው የምጨነቀው። ለምሳሌ አሁን ሳምቡሳና ሾርባ ብቻ ሲሆን ምን ልስራ፣ ትናንት ያልሰራሁት ወይም ትናንት ወዲያ ያልሰራሁት ነገር ምን ልስራ ብዬ ማለት ነው በጣም ነው የምጨናነቀው። እውነቴን ነው የምላችሁ። ያው ሾርባ ነው ይሄ ደግሞ እያቀራረብን ነው ነገራችን ላይ። እዚህ ደግሞ ሾርማ በዶሮ የተሰራ ቆንጆ ሾርማ ነው። ሾርባ ሾርማ አይ ተመሳሰለ አይደለም። ያው እንደምታዩትኝ እውነት ለመናገር በጣም ቆንጅዬ ማለት ነው። ጣፋጭ የሆነ ሾርማን የሰራሁትኝ ይህን ይመስላል። ከስ ምናምን አድርጌበታለሁ ያው እንደምታዩትኝ። ከዛ ወደ ጌማት እናልፋለን። ጌማት መስራት የማትችሉ አላችሁ ማለት መቆረጡ ማለት ነው። ብዙ ሰው አይመጣለትም መቁረጡ ይበላሽብናል፣ እንደ ጥሩምባ ይሆናል ምናምን። እኔ ግን ነገራችን ላይ ለእኔ ቀላል ነው፣ ምንም የሚከብድ ነገር የለውም። ይህን ይመስላል። አሁን ደግሞ ወደ ጌማት እየጠበስኩ ነው እላችኋለሁኝ ውዶችዬ። አበረታቱኝ እስኪ አበረታቱ፣ ቪዲዮን አጫውቱልኝ። Like subscribe እያደረጋችሁ ደግሞ ቤተሰብ ያልሆናችሁ አበረታቱ። ቤተሰቦቼ ደግሞ ውዶችዬ አመሰግናለሁ ስለምታበረታቱኝ። እንዲሁም ቪዲዮዎችን ደስ አለም አላለም እስከ መጨረሻው የምትከታተሉልኝ ደግሞ እግዚአብሔር ያክብርልኝ፣ ክብር በሉልኝ። በጣም ነው የማመሰግነው የኔ ውዶች ማለት ነው። እውነት ቪዲዮ የሚታይ ምናምን ሆኖ ሳይሆን ግን አስባችሁ ስለምታዩልኝ ብቻ በጣም ነው የማመሰግነው ማሮች፣ እግዚአብሔር ያክብርልኝ። ያው እንደምታዩት እንደዚህ ፏ ብሏን ሳምቡሳውም ጌማቱም ሁሉም ነገር ጃሂዝ ነው። ጎራ በሉ እና ውድ ቤተሰቦቼ የዛሬ ቆይታችን ይህን ይመስላል። ሳምቡሳው እንትኑ ሾርባው ላይ ፍልፍል አስወጥ ነው ያለው። ያው የሚያቃጥል ነገር እንዳልኳችሁ ልጆቹ ስለሚወዱ የሚያቃጥል ነገር ልጆቹ በጣም ይወዳሉ። ለዛ ነው ላይ ያረኩበት እና ለእይታም ደስ ይላል እና ይህን ይመስላል ውዶችዬ። ያው የሮመዳን ስራ ቢከብድም አለን። ለሀገራችን ሰላም ለሕዝባችን ፍቅር ይስጠን እግዚአብሔር አምላክ። እኛም በሰላም ወደ ሀገራችን የምንገባ ያድርገን። እግዚአብሔር የማታ እንጀራ ይስጠን። እሱ ሲል ሁሉም ነገር ቀላል ነውና እግዚአብሔር አምላክ ለሁሉም ነገር ቀለል አድርጎ መጨረሻችንን ያሳምረው። ይህን ልላችሁ የምችለው